ጤና ይስጥልን። ከሀራምቤ ሬዲዮ 98.7 የሰዓቱን ዜናዎች አሁን ትሰማላችሁ። ከምንነግራችሁ ዜናዎች መካከል ፕሬዝደንት ለውጥ ስለመደረጉ፣ ተቃዋሚዎች ታፍነው እየተወሰዱ ነው ስለመባሉ፣ ያለ ፍርድ ቤት ትዕዛዝ እየታሰርን ነው የሚል አቤቱታ ስለመቅረቡ፣ እነኚህ ከሀገር ቤት አህጉራዊና ዓለም አቀፍ የተሰባሰቡትን ጨምሮ ሌሎችም ተካተዋል። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ፓርቲዎቹ በአማራ ክልል ሊካሄድ የታቀደው የአጀንዳ ማሰባሰብ ስራ ላይ እንደማይሳተፉ ገልጸዋል። የመላው ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲ በጋራ በመሆን ለኢትዮጵያ ሀገራዊ ምክክር ኮሚሽን በጻፉት ደብዳቤ በአማራ ክልል እየተካሄደ ባለው ግጭትና በክልሉ ባለው አሁናዊ ሁናቴ ምክንያት ይካሄዳል ተብሎ በታቀደው የአጀንዳ ልየታ ላይ እንደማይሳተፉ ገልጸዋል። ፓርቲዎቹ በደብዳቤያቸው የአማራ ክልል ሁሉም ዞኖች በሚባል መልኩ የጦርነት ቀጠና ውስጥ ሆነውና የክልሉ ሕዝብ የተለያየ ጥቃት ሰለባ ሆኖ ባለበት በዚህ ወቅት የአስቸኳይ ጊዜ አዋጅ የተደነገገበት ጊዜ ያበቃ ቢሆንም ክልሉ ሙሉ ለሙሉ በኮማንድ ፖስት እየተዳደረ ባለበት ሁናቴ ሕዝቡ በአንዳንድ አካባቢዎች ለአስከፊ ረሃብ በተጋለጠበት ሁኔታ በክልሉ የአጀንዳ ልየታ ስራ ማሰብ ከፈረሱ ጋሪው የቀደመበትና ኮሚሽኑ እውነተኛ ምክክር የማድረግ እንቅስቃሴ ሳይሆን የስርዓት ዓላማ ማስፈጸሚያ መሳሪያ ወደ መሆን ገባ ወይ እንድንል አስገድዶናል ብለዋል። አክለውም በዚህ መልክ በተጠቀሰው የአጀንዳ ልየታ ለመሳተፍ መሞከር እውነተኛ ምክክር አድርጎ ለሀገር የሚበጅ መፍትሄ ለማምጣት ሳይሆን የተጠና ተውኔት አካል ከመሆንና ራስን ከማታለል የዘለለ ለሀገር የሚያመጣው መፍትሄ እንደሌለው በውል እንረዳለን ሲሉም ነው የገለጹት። በተጨማሪም ክልሉ በዚህ ሁለንተናዊ ምስቅልቅል ውስጥ ባለበት ሁኔታ ተወካዮቻችንን ልከን በአጀንዳ ልየታ ተሳተፉ ማለት የክልሉ ሕዝብ እንዲሁም የሚበሉት አጥተው የሚሰቃዩ ሕጻናት ላይ እንደ መሳለቅና በታሪክም የሚያስጠይቅ ጭምር በመሆኑ በተጠቀሰው የክልሉ የአጀንዳ ልየታ እንደማንሳተፍ እንገልጻለን ብለዋል። በመጨረሻም ኮሚሽኑ ከዓለም አቀፍ ማህበረሰብ እንዲሁም ከመንግስት ጋር ያለውን መልካም ግንኙነት ተጠቅሞና ጫና አድርጎ በገለልተኛ አካላት አሸማጋይነት በገለልተኛ ሀገር እውነተኛ ሰላምን ሊያመጣ የሚችል ድርድር እንዲደረግ በሁሉም ወገኖች ላይ ጫና በማድረግ ታሪክ የሚዘክረው ሚና እንዲጫወት እናሳሰባለን ሲሉም መልእክታቸውን አስተላልፈዋል። በሲቪል ድርጅቶች ላይ የሚተላለፉ እገዳዎች የሲቪክ ምህዳሩን እንዳያጠቡ ተጠይቋል። በሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ እገዳዎች የሲቪክ ምህዳሩን እንዳያጠቡ ጥንቃቄ ሊደረግ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አድርጓል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ እየታገዱ ያሉትን የሲቪል ማህበረሰብ ድርጅቶች በተመለከተ ከሰሞኑ ባወጣ አጭር መግለጫ ከዚህ በፊት የታገዱ ድርጅቶች ጉዳይን እየተከታተለና ከሚመለከታቸው አካላትም ጋር በመነጋገር ላይ ባለበት በዚህ ወቅት በዚሁ ሳምንት አጋማሽ በሰብአዊ መብት ዙሪያ ጉልህ ተግባር ያከናውናሉ የሚባሉ ሁለት ድርጅቶች መታገዳቸውን መገንዘቡን በመግለጽ እንዲህ ያሉ እርምጃዎች የሲቪክ ምህዳሩን በማጥበብ በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳያሳድር ባለስልጣኑ የምርመራ ስራዎቹን በተቻለ ፍጥነት አጠናቆ ወደ ስራቸው እንዲመለሱ እንዲያደርግ ሲል ጠይቋል። የኮሚሽኑ ተጠባባቂ ዋና ዳይሬክተር ወይዘሮ ራኬብ መለሰ ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ እርምጃው በአጠቃላይ የሲቪል ምህዳሩ መጥበብ ላይና በማህበር መደራጀት መብት ላይ አሉታዊ ተጽዕኖ ሊያሳድር ስለሚችል በፍጥነት ምላሽ እንዲሰጥበት ጥሪ አቅርበናል ብለዋል። የ33 ዓመታት የአገልግሎት ዕድሜ ያለው የኢትዮጵያ ሰብአዊ መብቶች ጉባኤ በሲቪል ማህበረሰብ ድርጅት ባለስልጣን ከማንኛውም የስራ እንቅስቃሴ ቢታገድም ድርጅቱ ሁልጊዜም ቢሆን ሕግና ስርዓትን ጠብቆ የሚንቀሳቀስ ነጻና ገለልተኛ የሰብአዊ መብት ድርጅት ስለመሆኑ ከሰሞኑ ባወጣው መግለጫ አስታውቋል። ድርጅቱ ለሰብአዊ መብት መከበር፣ ለዴሞክራሲ ስርዓት ግንባታና ለሕግ የበላይነት የሀገሪቱን ሕግና ስርዓት በመከተል በገለልተኛነትና በኃላፊነት መንፈስ ስራውን እንደሚወጣ በመግለጫው አክሏል። የመብቶችና ዴሞክራሲ እድገት ማዕከል ካርድ ከሳምንታት በፊት በተቆጣጣሪው አካል ታግዶ ሲያበቃ እግዱ እንደተነሳለት ከተገለጸ በኋላ ዳግም የእግድ እርምጃ ተወስዶበታል። ካርድ ይህ በመሆኑ በድርጅቱ ላይ ከፍተኛ ተጽዕኖ ደርሶብኛል ብሏል። የሀገሪቱን ሕግጋት አክብሮ መንቀሳቀሱን ያስታወቀው ካርድ ያለምንም ተጨማሪ ጥፋት ለተደጋጋሚ ጫና እየተዳረገ መሆኑ እጅግ አሳስቦናል ሲል በመግለጫው ጠቅሷል። የሲቪል ማህበረሰብ ድርጅቶች ባለስልጣን በበኩሉ የሲቪል ማህበረሰብ ድርጅቶቹ ከፖለቲካ ገለልተኛ ሆነው መስራት ሲገባቸው ከዓላማ ውጪ በመንቀሳቀስ የሀገርን ጥቅም የሚጎዳ ተግባር ላይ ተሰማርተዋል ነው ያለው።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
በኮማንድ ፖስት ስር ያሉ ክልሎች በፌዴራል እስረኞች መጨናነቃቸውን አስታውቀዋል። በአሁኑ ወቅት በኮማንድ ፖስት ስር ያሉ ክልሎች መካከል የቤኒሻንጉል ጉሙዝ ክልል ማረሚያ ቤቶች በፌዴራል እስረኞች ተጨናንቀው መፍትሄ አጥቻለሁ ሲል፣ የጋምቤላ ክልል በበኩሉ የክልሉ ፖሊስ አፋጣኝ ምላሽ እንዳይሰጥ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ሀብቱን እየተሻሙት መቸገሩን ገልጿል። የክልሎቹ ተወካዮች ይህንን የገለጹት በወንጀል ተጠርጥረው ነጻነታቸውን የተነፈጉ ሰዎች የሰብአዊ መብቶች አተገባበርን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለመጀመሪያ ጊዜ ባካሄደው ብሔራዊ የምርመራ ሂደት ግኝቶችና ምክረ ሀሳቦች አተገባበር ላይ ከተለያዩ ክልሎች ለተሰባሰቡ የፍትህ አካላት ተወካዮች ጋር ባለፈው ሳምንት ባደረገው ውይይት መሆኑን ሪፖርተር ዘግቧል። በውይይቱ የቤኒሻንጉል ጉሙዝ ክልል ማረሚያ ቤቶች ኮሚሽን ተወካይ በማረሚያ ቤቶችና በፍርድ ቤቶች መካከል ሰፊ ርቀት መኖሩን ገልጸው ከማረሚያ ቤት ለፍርድ ቤት የጊዜ ቀጠሮዎች በፍጥነት ለመውሰድና ለመመለስ ፖሊስ እየተቸገረ መሆኑንና ጉዳዩም መፍትሄ አለማግኘቱን ተናግረዋል። ከክልሉ ቢሮ ጋር በመጻጻፍ በእስር ላይ ያሉ ተጠርጣሪዎች መብታቸው እንዳይጣስ እየሰራን ነው ያሉት ተወካዩ የቦታ ጥበት በመኖሩ ከክልሉ መንግስት ጋር በመነጋገር በመተከልና በአሶሳ ዞኖች የሚገኙ ማረሚያ ቤቶች ላይ የማስፋፊያ ግንባታ እየተከናወነ መሆኑን አስታውቀዋል። ይሁንና ከምንም በላይ በፌዴራል መንግስት እስረኞች መቸገራቸውንም ነው የገለጹት። በክልሉ እያጨናነቀን ያለው የፌዴራል እስረኞች ጉዳይ ነው። 250 የፌዴራል እስረኞች አሉን። እኒህን የፌዴራል እስረኞች በተመለከተ በተደጋጋሚ ጊዜ ከክልሉ ፍትህ ቢሮ ጋርም ተጻጽፈናል። ሰብአዊ መብቶቻቸው ሳይጣስ በጊዜ መፍትሄ ማግኘት አለባቸው ብንልም ምንም መፍትሄ አላገኘንም። ችግሩን መጥተው እንኳ የማያዩበት ሁኔታ አለ ነው ያሉት። በኮማንድ ፖስት ስር ያለው የፍትህ አካላት የተጠያቂነት ስርዓት ትስስር የሌለው ስለሆነም ተጠያቂነት የለም። ይህንን በጥልቀት ከሚመለከተው አካል ጋር ተነጋግሮ የተጠያቂነት ስርዓት መዘርጋት አለበት። ሰው በግንዛቤ እጥረት ምክንያት መታሰር የለበትም ሲሉም አክለዋል። የሰነዶች ምዝገባና ማረጋገጫ ሰራተኞች ያለ ፍርድ ቤት ትዕዛዝ በፖሊስ እየታሰርን ነው ብለዋል። የሰነዶች ማረጋገጫና ምዝገባ አገልግሎት ሰራተኞች በስራ ቦታ ላይ እያሉ ፖሊስ ያለ ፍርድ ቤት ትዕዛዝ በወንጀል ትጠረጠራላችሁ በማለት እንደሚይዛቸው ለምክር ቤቱ ቅሬታ አቅርበዋል። ከሰራተኞቹ መካከል አንዱ አቤቱታችንን ምክር ቤቱ ይስማውና ሕግ እንዲከበር ያድርግ። አንድ ግለሰብ በምንም አይነት ጉዳይ ሊጠረጠር ይችላል። ነገር ግን ሕጉን ጠብቆ ሊጠየቅ የሚገባው ቢሆንም የደህንነትና የጸጥታ አካላትንን የሚሉ አንዳንዴ የደንብ ልብስ የለበሱ እንዲሁም አልፎ አልፎ ደግሞ ምንም አይነት የደንብ ልብስ የሌላቸው አካላት ያለምንም አይነት መጥሪያና ያለ ተቋሙ እውቅና ሰራተኞችን ከተቀመጡበት ወንበር እየወሰዱ ነው ሲሉ ተናግረዋል። አክለውም ሰራተኞች የሚሰሩበትን ኮምፒውተር ሳይዘጉ መሳቢያቸውን ሳይቆልፉና ተቋሙ ሳያውቅ ከተቀመጡበት ፖሊስ ይዟቸው እንደሚሄድና በዚህም የተነሳ ሰራተኞች በስጋት ከተቋሙ እየለቀቁ መሆኑን አስረድተዋል። የፖሊስና የደህንነት ተቋማት ሕጉን እንዲያከብሩ ግፊት አድርጉልን ሲሉ የጠየቁት የተቋሙ ሰራተኞች ተጠርጥረው የተወሰዱ ሰራተኞች ነጻ እየተባሉ ሲለቀቁ ለተፈጠረው የሕግ ጥሰት አንድም ጠያቂም ተጠያቂም እንደሌለና በዚህም የተነሳ በርካታ ሰራተኞች ከተቋሙ ስራ እየለቀቁ እንደሆነ ተናግረዋል። የሰነዶች ማረጋገጫና ምዝገባ አገልግሎት ተቋም በፍትህ ሚኒስቴር ስር የሚተዳደር ቢሆንም የፍትህ ሚኒስቴር ከዓመት በፊት ለራሱ ሰራተኞች በ100% የደሞዝ ጭማሪ ሲያደርግ የአገልግሎት ሰራተኞች ከሰኞ እስከ ቅዳሜ ብዙ ጊዜ እሁድንም ጭምር እየሰሩ የሚከፈላቸው ደሞዝ እዚህ ግባ የማይባልና እንደ ፍትህ ሚኒስቴር ጭማሪ አለመደረጉን ተናግረዋል። በሰራነው ልክ ሊከፈለን ይገባል። እስከ ማታ 1 ሰዓት ድረስ እየሰራን ነው። ስራው ፋታ የማይሰጥ ነው። የሻይና የምሳ እረፍት የለንም። ሰራተኛ ይለቃል፣ ነገር ግን አይተካም። መንግስት ከሌሎች ተቋማት ጋር እኩል አያየንም የሚሉ ቅሬታዎችም ተሰምተዋል። የምክር ቤቱ የህግና ፍትህ ጉዳዮች ቋሚ ኮሚቴ የመስክ ምልከታ መሪ አቶ አደሌ ኦዳ በሰጡት ምላሽ አንድ ዋጋ እየከፈለ መስዋዕትነት እየከፈለ ያለ ሰራተኛ በፖሊስ በቀጥታ የሚያዝ ከሆነ ጉዳዩን በትኩረት እናየዋለን ብለዋል ሲል የዘገበው ሪፖርተር ነው። ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። የተከበራችሁ አድማጮቻችን፣ እስካሁን ድረስ የሀገር ቤት ዜናዎችን ስንነግራችሁ ነበር የቆየነው። አሁን ደግሞ ከአፍሪቃ አህጉር የተሰሙትን ልንነግራችሁ ነው። ይሄኛውን አስቀድመናል።
ተቃዋሚዎቹ ታፍነው እየተወሰዱ ነው ተብሏል። ባለፈው ሰኔና ሐምሌ ወራት በፕሬዝደንት ዊሊያም ሩቶ መንግስት ላይ ተቃውሞ ከተቀሰቀሰ ወዲህ የኬንያ የጸጥታ ኃይሎች ቁጥራቸው በዛ ያለ ተቃዋሚዎችን ያግታሉ የሚል ክስ ቀርቦባቸዋል። በተለይም ፕሬዝደንት ዊሊያም ሩቶን በኢንተርኔት ላይ የሚተቹ ወጣቶች በመሰወር ላይ መሆናቸውን የኤኤፍፒ ዘገባ የጠቆመው። እነዚህም ዘገባው ላይ ከአፈናዎቹ መካከል ባለፈው ሳምንት ቢሊ ሙዋንጊ የተባለ የ24 ዓመት ወጣት በተሰወረባት ኢምቡ በተሰኘች ከተማ ተቃውሞ መቀስቀሱን አስነብቧል። ይህንን ተከትሎ እየተባባሰ የመጣው የመንግስት ተቃዋሚዎች ታፍኖ መሰወር እጅግ እንዳሳሰባቸው የሰብአዊ መብት ተሟጋች ቡድኖች፣ የህግ ባለሙያዎችና ፖለቲከኞች ሲገልጹ፣ የሩቶ ምክትል ፕሬዝዳንት የነበሩትና ከተቃውሞ እንቅስቃሴው ጋር በተያያዘ ተከሰው ከስልጣን የተወገዱት ሪጋቲ ጋቾጓ ከአፈናው ጀርባ አንድ ድብቅ ቡድን አለ ሲሉ ተናግረዋል። ዓለም አቀፉ የሰብአዊ መብት ተከራካሪ ተቋም ሂዩማን ራይትስ ዎች በበኩሉ ከበርካታ የጸጥታ አካላት የተውጣጣ ቡድን እገታውን እንደሚፈጽም ባደረግሁት የዳሰሳ ጥናት አረጋግጫለሁ ማለቱን በዘገባው ተጠቅሷል። ከዚህ ጋር በተያያዘ ስሙ የተጠቀሰው የሀገሪቱ ፖሊስ በጉዳዩ እጄ የለበትም ቢልም የኬንያ የሕግ ባለሙያዎች ማህበር በበኩሉ ፖሊስ በጉዳዩ ላይ እጁ ከሌለበት ምርመራ አድርጎ የድርጊቱን ፈጻሚዎች ሕግ ፊት ያቅርብ ሲል ጠይቋል። በሌላ ከአፍሪቃ አህጉር በተሰማ ዜና የጋዜጠኞች ነጻነት ስጋት ውስጥ ገብቷል ተብሏል። በዛምቢያ የመገናኛ ብዙኃን የስራ ነጻነት ከባድ ፈተና ውስጥ መውደቁ ነው የተሰማው። በዚያች ሀገር ጋዜጠኞች ከባለስልጣናት ውክቢያ እየደረሰባቸው ነው ያሉት ሚሳ በሚል ምህጻረ ቃል የሚጠራ የደቡባዊ አፍሪቃ ሀገራት የመገናኛ ብዙኃን ሁናቴ ተከታታይ ተቋም ኃላፊዋ ሎሬን ሙዋንዛ በዘገባዎች ላይ የሚካሄድ ግምገማና ክትትል ብዙዎቹን ጋዜጠኞች ነጻነት አልባ እንዳደረጋቸው ጠቅሰዋል። በጥናቱ ላይ እንደ ምሳሌ ከተጠቀሱ ጋዜጠኞች አንዱ የሆኑት ጋዜጠኛ ቶማስ ዝጋምባው ባለፉት 13 ወራት ውስጥ በሰሯቸው ሶስት ዘገባዎች ምክንያት ለእስር እንደተዳረጉ ሲገለጽ፣ ከነኚህ ዘገባዎች መካከል መንግስታዊ ተቋማት ከፕሬዝደንቱ ቤት መከራየታቸውን የተመለከተ የምርመራ ዘገባ እንደሚገኝበት ተነግረዋል። በዘገባዎቹ ምክንያት በሶስት የተለያዩ ችሎቶች ሶስት ክስ ቀርቦባቸው ጉዳያቸው እየታየ ያለው ጋዜጠኛ ቶማስ ዝጋምቦ ጥፋተኛ ተብለው ከተፈረደባቸው እስከ 7 ዓመታት በሚደርስ እስራት ሊበየንባቸው እንደሚችል ተናግረው፣ ያም ቢሆን ግን መቼውንም ቢሆን እውነቱን ከመዘገብ ወደ ኋላ አልልም ብለዋል። ይህን በተመለከተ የጠየቁት የዛምቢያ የመረጃ ሚኒስቴር ባለስልጣናት በዛምቢያ ከ200 በላይ ሬዲዮ ጣቢያዎችና 50 የሚደርሱ ቴሌቪዥን ጣቢያዎች እንዲሁም ቁጥራቸው የበዛ የበይነ መረብ መረጃ አድራሾች አሉ፣ አንዳቸውም ጫና ተደርጎባቸው አያውቅም ቢሉም የሀገሪቱ የጋዜጠኞች መብት ተከራካሪ ተቋም በበኩሉ በተለይ ሀገሪቱ ምርጫ ለማድረግ እየተሰናዳች ባለችበት በዚህ ወቅት እየተባባሰ መጥቷል ማለቱን የዘገበው አፍሪካን ኒውስ ነው። ከዓለም አቀፍ በተሰማ ዜና ደቡብ ኮሪያ አዲስ ፕሬዝደንት ሾማለች። የቀድሞው ፕሬዝደንት ዩን ሱክ ዩል ያለ በቂ ምክንያት ወታደራዊ አስቸኳይ ጊዜ አስተዳደር ማወጃቸውን ተከትሎ በፖለቲካዊ አለመረጋጋት ውስጥ የተዘፈቀችው ደቡብ ኮሪያ አንድ ወር ባልሞላ ጊዜ ውስጥ ሶስተኛ ፕሬዝደንቷን መቀየሯ ታውቋል። ፕሬዝደንት ዩን ከስልጣናቸው ወርደው ምርመራ እየተካሄደባቸው ባለበት ወቅት ጠቅላይ ሚኒስትር ሃን ዳክ ሶ ባለፉት 2 ሳምንታት የደቡብ ኮሪያዋን ሀገር በፕሬዝደንትነት ሲያስተዳድሩ ቢቆዩም የፕሬዝደንት ዩን ሱክ ዩል ጉዳይን ለመመልከት በተቋቋመው ህገ መንግስታዊ ፍርድ ቤት የዳኞች ስያሜ ላይ ጣልቃ ገብተዋል በሚል ከስልጣናቸው ወርደው ምርመራ እንዲደረግባቸው የሀገሪቱ ምክር ቤት ወስኖባቸዋል ተብሏል። ይህንን ተከትሎ እሳቸውን በመተካት የገንዘብ ሚኒስትር የነበሩት ቾይ ሳንግ ሞክ በአንድ ወር ውስጥ ኮሪያን ለማስተዳደር የተሰየሙ ሶስተኛው ፕሬዝደንት ሆነው መሾማቸውን የተነገረው። እንደ አውሮፓውያን አቆጣጠር ከ2008 ወዲህ ከበድ ያለ የገንዘብ ግሽበት ውስጥ የገባችው ደቡብ ኮሪያ መገበያያ ገንዘቧ ዎን ከዶላር አንጻር የመግዛት አቅሙ በከፍተኛ ሁናቴ ተዳክሞ ምጣኔ ሀብቷ በጠና በታመመበት በዚህ ሰዓት ፖለቲካዊ አለመረጋጋቱ ደግሞ ሌላ ራስ ምታት እንደሆነባት የዘገበው ሼንዋ ነው።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ዜናዎቹ አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። ፓርቲዎቹ በአማራ ክልል ሊካሄድ የታቀደው የአጀንዳ ማሰባሰብ ስራ ላይ እንደማይሳተፉ ስለመግለጻቸው፣ በሲቪል ድርጅቶች ላይ የሚተላለፉ እገዳዎች የሲቪክ ምህዳሩን እንዳያጠቡ ስለመጠየቁ፣ በኮማንድ ፖስት ስር ያሉ ክልሎች በፌዴራል እስረኞች መጨናነቃቸውን ስለማስታወቃቸው፣ የሰነዶች ምዝገባና ማረጋገጫ ሰራተኞች ያለ ፍርድ ቤት ትዕዛዝ እየታሰርን ነው ስለማለታቸው፣ እነኚህ ከሀገር ቤት ከአፍሪቃ አህጉር ተቃዋሚዎች ታፍነው እየተወሰዱ ነው ስለመባሉ፣ የጋዜጠኞች ነጻነት ስጋት ውስጥ ገብቷል።
ስለመባሉ፣ በመጨረሻም ከዓለም አቀፍ ደቡብ ኮሪያ በ3 ወራት ውስጥ ሶስተኛዋን ደቡብ ኮሪያ በአንድ ወር ውስጥ ሶስተኛ አዲስ ፕሬዝደንት ስለመሾሟ ነግረናቸዋል። ጤና ይስጥል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።